የዕለቱን ዓለም አቀፍ ዜናዎቻችንን ጀምረናል። በዛሬው የዓለም አቀፍ ዜና ትንታኔያችን የባንግላዴሽን አመፅና አሁን ያለበትን ደረጃ፣ ወደፊት ምን ሊሆን ይችላል የሚለው እንዳስሳለን። ሁለተኛው ጉዳያችን በእንግሊዝ ባለፈው አንድ ሳምንት በቀኝ አክራሪዎች የተካሄደውን አመፅ እና የዛን መዘዝም የምንተነትን ነው የሚሆነው። በሶስተኛነት የዩክሬን የራሽያዋን ኩርስክ ግዛት ወረራን የተመለከተ ዜና ይዘን እንቀርባለን። አሁን ከመጀመሪያው ርዕሰ ነገር ስንነሳ ባንግላዴሽ ከባለፈው July ጀምሮ አመፅ ላይ ነው። በተለይ ተማሪዎች የጀመሩት አመፅ ነበረ። ለአመፁ መነሻ የነበረው የቅጥር ኮታ ነው የነበረው። ተማሪዎች በባንግላዴሽ ስራ የማግኘት እድላቸው እጅግ ጠቦ የነበረበት ሁኔታ ስለነበረ ያንን ለመቀየር ከፍተኛ ትንቅንቅ ላይ ነበሩ። አሁን ባንግላዴሽ የስራ አጥ ቁጥሯ 18 ሚሊየን ነው። ያላት የህዝብ ቁጥር ወደ 170 ሚሊየን ደረጃ ነው። በእርግጥ ሼክ ሀሲና ወደ ስልጣን ሲመጡ 2009 ላይ ሀገሪቱ እጅግ ድሃ ከሚባሉ በቀጠናው ከሚገኙ ሀገራት የሚመደቡ ነበሩ። ይሁን እንጂ ባለፉት 15 ዓመታት ሀሲና ሀገሪቱን በከፍተኛ ደረጃ ወደ እድገት ማማ እንዳመጧት ይጠቀሳል። የተለያዩ እንደ World Bank እና IMF ን የመሳሰሉ ተቋማት ያወጡትን መረጃ ያንን ነው የሚያሳየው። ይሁን እንጂ ከእድገቱ ጋር አብሮ ከፍተኛ መጠን ያለው አፈናም ነበረ። የጋዜጠኞች እስራት፣ የተቃዋሚ ፓርቲ መሪዎች ለምሳሌ ኒያ ተቀናቃኛቸው ናቸው ከ2001 ጀምሮ። በእርግጥ አብረው ነው የፖለቲካ የጀመሩት። ከዚያ በኋላ ግን ኒያ has become the nemesis of ሼክ ሀሲና እና ይሄ ተዳምሮ ነው እንግዲህ ግለሰቧን ለቀውስ የዳረጋቸው። አመፁ ከተነሳ በኋላ የኮታ ቅጥሩን በተለይ በባንግላዴሽ ከፓኪስታን ነፃ እንድትወጣ በተደረገው ትግል ለተሰዉ ቤተሰቦች አንድ ሶስተኛ የቅጥር እድል ይሰጥ የነበረበት ሁኔታ ነው የነበረው እስከ አሁን እስካለፈው ሐምሌ ድረስ። ይሄንን ተቃውሞ ነው በርካታ ተማሪዎች ሰልፍ ሲወጡ የነበረው። ይሄን አመፅ ተከትሎ የባንግላዴሽ Supreme Court ባደረገው ውሳኔ መሰረት ይሄ አድሏዊ አሰራር እንዲቀር ተደርጓል። ይሁን እንጂ አድሏዊ አሰራሩ ቢቆምም የተማሪዎች ጥያቄ ወደ አፈናው፣ ወደ corruption ኑ፣ ወደ አጠቃላይ አገራዊ ሁኔታው በመግባት ይሄ ነገር እስካልተስተካከለ ድረስ ጥያቄያችን አይቆምም፣ እርስዎም ፓርቲውም ከስልጣን መውረድ አለቦት ብለው ወደ ትግል ገብተዋል ተማሪዎች። የተወሰኑ መረጃዎችን ለመስጠት ያክል ሀሲና በአመፅ እስከተነሱበት ጊዜ ድረስ እንግዲህ ባንግላዴሽን ለከፍተኛ እድገት እንዳበቋት መረጃዎች ያሳያሉ። ከ1981 ጀምሮ ነው ወደ ፖለቲካ የገቡት። የአዋሚ ሊግ መሪ ናቸው። አዋሚ ሊግን አባታቸው ናቸው በ1970ዎቹ የመሰረቱት። አባትየው ከባንግላዴሽን ከፓኪስታን ነፃ አውጥተው ለ4-5 ዓመት ገደማ መምራት ቢችሉም በተደረገባቸው ወታደራዊ መፈንቅለ መንግስት ምክንያት ከአብዛኞቹ የቤተሰቦቻቸውና ዘመዶቻቸው ጋር ተገድለዋል በወታደራዊ መፈንቅለ መንግስት። ሀሲናና እህታቸውም የተረፉት ህንድ ለትምህርትና ለጉብኝት ሄደው ስለነበረ ነው እና ህንድ ለተወሰኑ ዓመታት ከቆዩ በኋላ ሀሲና አባታቸው በ1975 ገደማ ነው የተገደሉት። በ1981 መጥተው አባትየው ያቋቋሙትን የአዋሚ ሊግ ፓርቲ በመቀላቀል መሪ መሆን ችለዋል። በ1986 ምርጫ አሸንፈው ወደ ስልጣን የመጡ ቢሆንም ከ5 ዓመት በኋላ አጋራቸው በነበሩት፣ በኋላ ደግሞ ተቀናቃኛቸው በሆኑት በኒያ ተሸንፈው ከስልጣን ለቀዋል። እንደገና ሼክ ሐሲና ወደ ስልጣን የመጡት በ2009 ነው። በ2009 ጠቅላይ ሚኒስትርነቱን ቦታ ከያዙ በኋላ ባንግላዴሽ ከፍተኛ የሚባል እድገት ተጎናጽፋለች። እሳቸው በቆዩበት 15 ዓመታት 40 ቢሊዮን ዶላር የሚጠጋ በተለይ የልብስ ኢንዱስትሪውን በከፍተኛ ደረጃ በቀጠናው መሪ በሆነ ደረጃ ማሳደግ የቻሉበት ስራ ይደንቅላቸዋል። ሌላው አሁን በአመፅ መነሳታቸው እንደተጠበቀ ሆኖ የሚነሳላቸው ጉዳይ የዜጎችን የነፍስ ወከፍ ገቢ በሶስት እጥፍ እንዲጨምር ማድረግ ችለዋል። ከድህነት ያወጡትም የህዝብ ቁጥር 25 ሚሊየን ገደማ እንደሚሆን ነው መረጃዎች የሚያሳዩት። ይሄንን በጎ ነገር ለሀገራቸው ያበረከቱት ጠቅላይ ሚኒስተር የራሳቸው ችግሮች ነበሩባቸው። በተለይ አፈና፣ ኮራፕሽን፣ 170 ሚሊየን ህዝብ ባላት አገር 18 ሚሊየን ስራ አጦች፣ በተለይ የተማሩት ስራ ማግኘት የማይችሉበት ሁኔታ የደረሱበት መንገድ አጣብቂኝ ውስጥ አስገብቷቸዋል እና ይሄ የተማሪዎች አመፅ እንደ ሰደድ እሳት ተቀጣጥሎ በርካታውን የሀገሪቱን ህዝብ ወደዚሁ አመፅ እንዲገባና መፈናፈኛ እንዲያጡ አድርጓቸዋል። ከሐምሌ በጀመረው አመፃ እንግዲህ በአገሪቱ መረጃዎች የሚያሳዩት ከ300 በላይ ሰዎች እንደተገደሉ፣ በመቶዎች የሚቆጠሩ ደግሞ ለእስር እንደተዳረጉ፣ ተቀናቃኛቸው የነበሩት የቀድሞዋ ጠቅላይ ሚኒስትር ኒያም ከ2014 ጀምረው እስር ላይ ነው የቆዩት። ፓርቲያቸውም አፈና ባለበት፣ ግልጽ እና ፍትሐዊ ምርጫ በሌለበት አልወዳደርም በሚል ባለፉት ሁለት ምርጫዎች ላይ አልተወዳደረም። ሁኔታው መበላሸቱን ያዩት መሐመድ ዩኑስ፣ መሐመድ ዩኑስ እንግዲህ በመላው ዓለም ደረጃ የሚታወቁ የሎሬት ተሸላሚ ናቸው። መሐመድ ዩኑስ የማይክሮ ፋይናንስ ባንኪንግ ስርዓት በመፍጠር በሀገሪቱ ያሉ ማንም ባንክ ብድር ለማይሰጣቸው የገጠር ሰዎች፣ በተለይ ለድሆች ከፍተኛ መጠን ያለው ብድር በማቅረብ በሀገሪቱ ትልቅ ለውጥ ያመጡ፣ ይሄው ልምድ በመላው ዓለም እንዲስፋፋ ያደረጉ ሰው ናቸው። በዚሁ የተነሳ እኒህ ኢኮኖሚስት የሎሬት ተሸላሚ ሆኖ ነበር። በሀገሪቱ ውስጥ ያለውን አፈናና ችግር ከግምት በማስገባት ሙሐመድ ዩኑስ ወደ ፖለቲካ የመቀላቀልና ፓርቲ የማቋቋም ሀሳባቸውን ከገለጹ በኋላ ግን ሼክ ሀሲና ከፍተኛ ማሳደድ እንደፈጸሙባቸው እና በመቶ የሚቆጠሩ ክሶች እንዳቀረቡባቸው፣ ከክሶቹ መካከል አንዱም የድሆች ደም የምትመጥ የሰጡትን በጎ የባንክ አገልግሎት በደም መምጠጥ ፈርጀው እንዳሳደዷቸው እና በዛ የተነሳ መሐመድ ዩኑስም ከሀገር ወጥተው ለረጅም ጊዜ መቆየታቸው ይታወቃል። አሁን በእሳቸው ቦታ ተማሪዎች እና ወታደር ጀነራሎቹ እና ፕሬዚደንቱ ተመካክረው እሳቸውን ተክተው በጊዜያዊነት የሚያስተዳድረውን መንግስት እንዲመሩ በተለይ በተማሪዎች የተመረጡት እኒሁ ኢኮኖሚስት መሐመድ ዩኑስ ናቸው። አሁን 84 ዓመታቸው ነው። ከፈረንሳይ ዛሬ ነው ወደ ሀገራቸው የገቡት። እንግዲህ ሲመታቸውን ከፈጸሙ በኋላ አገሪቱን ከዚህ ቀውስ ያወጧታል የሚል ግምት አለ። በከፍተኛ ደረጃ ነው የነደደችው። ከፍተኛ ሀብት ወድሟል። የግለሰቦች ሆቴሎች፣ ድርጅቶች ነደዋል። አሁን በስዕሉ ላይ እንደምታዩት የፖሊስ ተቋማትና መኪናዎች ነደዋል። ይሄ የሚዲያ ተቋሙ ነው። አቃጥለውታል ሙሉ ለሙሉ በሚባል ደረጃ። ስለዚህ ቀውሱ ከፍተኛ ጉዳት አድርሷል ማለት ይቻላል። እና ይሄን ተከትሎ ነው እንግዲህ የመሐመድ ዩኑስ በወታደራዊ ኃይሉ በተማሪዎቹ እና በፕሬዝደንቱ መካከል በተደረገ ምክክር የጊዜያዊ መንግስቱን እንዲመሩት ተጋብዘው ወደ ሀገራቸው የተመለሱት። እኒህ የ84 ዓመት አዛውንት የተጣለባቸውን እምነት ይወጡታል ወይ የሚለው ጉዳይ እያነጋገረ ነው። ከአውሮፕላን ማረፊያ ደርሰው ለቢቢሲ በሰጡት አስተያየት በጣም ከባድ ስራ ይጠብቀኛል። ይሄ የተጣለብኝን ኃላፊነት ለመወጣት ግን ከመላው የሀገሬ ዜጎች ከፍተኛ ስርዓት እና ዲሲፕሊን መከተል የሚጠይቅ ስራ ነው ከፊታችን ያለው። ከባድ ኃላፊነትም ነው የተሰጠኝ። ይህንን በውጤታማነት ለመወጣት የምችለውን ሁሉ ጥረት አደርጋለሁ በማለት ቃል ገብተዋል። ግን እንደጠቀሱት የገጠማቸው ኃላፊነት ቀላል ነው የሚባል አይደለም። ምን ይሆናል አብረን ወደፊት የምናየው ነው የሚሆነው። በተከታይነት የምንተነትነው ደግሞ በእንግሊዝ ባለፈው አንድ ሳምንት ተፈጥሮ የነበረው አመፅና ይሄው ቀውስ በዜጎች ላይ ያስከተለውን ጉዳት ነው። በ29 በፈረንጆቹ አቆጣጠር በሐምሌ 29 በተከሰተ የጩቤ ወይም የስለት ወንጀል ሶስት ህፃናት መገደላቸውን እና ስምንት ህፃናት መቁሰላቸውን ተከትሎ ሌሎችም ዳንስና ዮጋ ያስተምሯቸው የነበሩ ሁለት ግለሰቦች እና አንድ ለማትረፍ ከጎን ያለ ቢዝነስ የሚሰራ ሰው ለማትረፍ በመጣበት እሱም ተወግቶ ጉዳት ደርሶባቸው ነበረ። በማግስቱ እነዚህን የሟቾች ህፃናት ለማሰብ በተደረገ ዝግጅት ከፍተኛ አመፅ ነው የተቀሰቀሰው። ሳውዝፖርት የምትባል ሊቨርፑል አካባቢ ያለች ትንሽ የከተማ ላይ ነው ይሄ ቀውስ ተከስቶ የነበረው። ያንን ለማሰብ በተጠራው የ vigil ስነስርዓት፣ የሻማ ማብራት ስነስርዓት ላይ በፌስቡክ የተላለፈውን መረጃ ተከትሎ ከፍተኛ ረብሻ ነው የተፈጠረው። ለዚህ እንደ መነሻ የተጠቀሰው በ social media የተራገበው የሐሰት ዜና እንደሆነ ነው ፖሊስ ያሳወቀው። የገዳዩን ማንነት ሆን ተብሎ ተቀይሮ ከፍተኛ ጉዳት እንዲደርስ ሆኗል በሚል ፖሊስ ወቅሷል። በተለይ ቶሚ ሮቢንሰን የሚባል የ English Defenders League በመባል የሚታወቅ በ2009 አቋቁሞት የነበረ ድርጅት አለ። ይሄ የቀኝ አክራሪ ኃይሎች ድርጅት እሱንና ሌሎች መሪዎችን ይዞ በእንግሊዝ የእንግሊዝን identity የማስመለስ ዘመቻ ላይ እንደነበሩ ይታወቃል። ይሁን እንጂ የአክራሪ ኃይሎች ስለሆኑ እና Islamophobic፣ ሙስሊም ጠል፣ ጥቁር ጠል፣ ሌሎች በእንግሊዝ የሚኖሩ minority ዎችን የማዋከብ፣ የማዋረድ፣ የመሳደብ እና የማስፈራራት ዝንባሌ የነበረው ኃይል ስለነበረ ፖሊስ ከሶ ይሄ ቡድን እንዲበተን አድርጓል። ይሁን እንጂ ቢበተኑም በማህበራዊ ሚዲያ ገጾች የሚያራግቡት ዜና ህዝብ ጋር አላስፈላጊ ጥርጣሬ እንዲፈጠር በማድረጉ የተነሳ ለቀውስ ምክንያት እንደሆነ ነው የተጠቀሰው። አሁን ለዚህ immediate ቀውስ ምክንያት የሆነው የተራገበው ወሬ በጩቤ ግድያውን የፈጸመው ሰው ባለፈው አንድ ዓመት ወደ ሀገራችን የገባ ስደተኛ ሲሆን ስሙም አሊ የሚባል ሙስሊም ነው በሚል የተላለፈው መረጃ ነው። ይሄ መረጃ ከተላለፈ በኋላ ለሻማ ማብራት ስነስርዓት የወጣው ሰው ሙስሊም ነው የገደለን፣ ስደተኛ ነው የገደለን በሚል ስደተኞች ላይ ያተኮረ፣ መስጊዶች ላይ ያተኮረ ጥቃት ነበር የተፈጸመው። በዛ ምሽት በተደረገው ሰልፍ ላይ አንድን መስጊድ ለማንደድ እና ለመሰባበር ጥረትም ተደርጎ ነበር። ፖሊስ በወቅቱ ተከላክሎ ለማትረፍ ሞክሯል። ከዛ በኋላ በነበሩ ቀናት ግን ተጨማሪ መስጊዶችን የማጥቃት ዝንባሌ፣ ሙስሊሞችን የማሳደድ፣ የመሳደብ እና በጣም ስደተኞች ያሉባቸውን ቦታዎች ላይ በመውጣት የስደተኞች ያሉባቸውን ሆቴሎች ለማቃጠል ሁሉ ጥረት ሲያደርጉ ተስተውለዋል። ከዚህ ጋር የተያያዙ አንዳንድ መረጃዎች ለማቅረብ እሞክራለሁ። እንዳልኩት ቅድም እንደጠቀስኩት በ29 ነው፣ ይሄ ሐምሌ 29 ነበር ለቀውሱ ምክንያት የሆነው ወንጀል የተፈጸመው። ከዛ በኋላ በነበሩ በማግስቱ በ30 ነው የአመፁ ተቀጣጥሎ ሰልፍ የወጡት። ለዚህ ሰልፍ መወጣት አጠቃላይ የፖለቲካ ባህሉም የራሱ አስተዋጽኦ አለ በሚል የሚወቅሱ የጋዜጠኞች እና ፖለቲከኞች አሉ። በተለይ በዚህ ረገድ የሚወቀሱት ናይጀል ፋራጅ ናቸው። እኒህ አሁን በምስሉ ላይ የምንመለከታቸው ቶሚ ሮቢንሰን ከናይጀል ፋራጅ ጋር ከሚያራምዱት የቀኝ አክራሪዎች ፖለቲካ ጋር የተሳሰረ ነገር እንዳላቸው ነው የሚጠቀሰው። ናይጀል ፋራጅ በሚዲያ፣ በተለይ Leading Britain Conversation በሚባለው ሚዲያ ላይ ቀርበው አንተ ነህ ለዚህ አይነት ቀውሶች መነሻ የሆንከው፣ በየጊዜው ታነሳቸው የነበሩ ሀሳቦች ለዚህ አመፅ ምክንያት ሆነዋል በሚል ለቀረበባቸው ክስ እኔ እንደዚህ አይነት የአመፅ ጥሪ አድርጌ አላውቅም። ሀሳቤን እንደ ፖለቲከኛ ባለፉት 30 ዓመታት አቅርቤ ሊሆን ይችላል፣ ግን ማንንም ቢሆን በአካል ወጥተን እንዲህ ባለ ወንጀል ልናስፈራራ እና በዚህ መልኩ እንድናሸማቅቅ ጥሪ አድርጌ አላውቅም በሚል ክሱን አጣጥለዋል። ይሁን እንጂ ጋዜጠኞች፣ ፖለቲከኞች ናይጀል ፋራጅ ይሄንን ሀሳብ በ social media ከማጋራት ጀምሮ ፖሊስ ላይ እምነት እንዳይጣልባት፣ ወንጀሉን የሰራው ልጅ የ17 ዓመት በመሆኑ ስሙንም ፎቶውንም መግለጽ በሕግ የሚከለከል ስለነበረ ነው መረጃ ያልወጣው። ይሁን እንጂ ሀቁን ተደብቀናል፣ ፖሊስ መረጃውን ሆን ብሎ ነው የደበቀው በሚል በእርግጥም ይነዛ የነበረውን ጥርጣሬ ብዙዎች እንዲያምኑትና ለአመፅ እንዲወጡ የሚያደርግ አስተያየት እንደሰጡ ይወነጀላሉ። እንግዲህ ከዚህ ጋር ተያይዞ አሁን ፎቶ ላይ እንደምታዩት በርከት ያሉ፣ በተለይ እንግሊዝ፣ ያው UK ስንል አራት አካባቢዎች ናቸው። እንግሊዝ፣ ኖርዘርን አይርላንድ፣ ዌልስ እና ስኮትላንድ ናቸው። በተለይ አመፁ የጎላው በእንግሊዝ ነው እና ቤልፋስት ኖርዘርን አይርላንድ አንድ ከተማ ላይ ብቻ ነው ሰልፍ እና አመፅ የነበረው። አብዛኛው የእንግሊዝ በተለይ ሰሜናዊው አካባቢ ወንጀሉ ተፈጽሞበት የነበረው አካባቢ እነ ሊቨርፑል፣ ማንቸስተር፣ እነ ሸፊልድ እና ኒውካስል ያሉበት አካባቢ ነው። እንግዲህ ሰሜናዊ የሚባለው አካባቢ በምዕራቡም በሰሜን ምዕራብም ሰሜን ምስራቅም ያ አካባቢ ነው ከፍተኛ ቁጥር ያለበት ነውጥ የነበረው። ይሄ ደግሞ የምታዩት ስደተኞች ያረፉበትን ሆቴል የቆሻሻ ፕላስቲክ ታንከሮችን በመጠቀም ለማቃጠል ያደረጉትን ጥረት የሚያሳይ ፎቶ ነው። እንግዲህ ነውጡ በጣም ከባድ ቀውስ ነው ያደረሰው። ይሄን ነውጥ ተከትሎ ፖሊስ አሁን ሆቴሎችንም ለማቃጠል የተደረገው ጥረት፣ ፖሊሶች ላይ የደረሰውን ጉዳት ተከትሎ ወደ 430 የሚጠጉ ሰዎች አስሯል። አሁን ግማሹ ላይ ወደ ስድስት ሰው ገደማ ቅጣት እንደተላለፈበት ነው መረጃዎች የሚያሳዩት። እስከ 3 ዓመት የሚደርስ ቅጣት እንደተጣለባቸው መረጃዎች ያሳያሉ። የፖሊስ ኃላፊው እንደገለጹት 70% የሚሆኑት ከዚህ በፊትም በወንጀል የሚፈለጉ ተቀጥተው የወጡ ሰዎች እንደሆኑ እና ማንኛውም መደበኛ ሰው የፈጸመው ድርጊት ተደርጎ እንዳይታይ በሚል ሀሳባቸውን አስተላልፈዋል። እንግዲህ አሁንም በርካቶች የሚፈለጉ ፊታቸው በካሜራ እየተለየ ፖሊስ እያሰራቸው ያሉ ሰዎች እንዳሉ ነው መረጃዎች የሚያሳዩት። አሁን ካርታው ላይ እንደምትመለከቱት እንግዲህ እነዚህ ነጠብጣቦቹ፣ ሰማያዊ ነጠብጣቦች የሚያሳዩት አመፁ ተቀጣጥሎበት የነበረውን አካባቢ ነው። ሰሜናዊው የአገሪቱ አካባቢ እነ ሊቨርፑል እና ማንቸስተር እነ ሸፊልድ፣ በሰሜን ምዕራብ ደግሞ እነ ኒውካስል ያሉበት area ላይ በተለይ ሰልፎቹም አመፁም የደረሰው ጉዳትም ሰፋ ይላል። መሀል አካባቢ እነ በርሚንግሃም ያሉበትም አካባቢ እንደዚሁ መሰል ሰልፎች ነበሩ። ቤልፋስት ነው ሌላው ወደ መካከለኛ ምዕራብ አካባቢ ያለ ከተማ ናት ቤልፋስት። ከዚያ ውጭ በተወሰኑ የደቡብ እንግሊዝ አካባቢዎችም ሰልፎች ነበሩ።
ለንደንም የተወሰኑ ሙከራዎች ነበሩ፣ ግን ወዲያው መቆጣጠር ተችሏል። ከ100 የሚበልጡት ሰዎችም የታሰሩት ለንደን አካባቢ እንደሆኑ ነው መረጃዎች የሚያሳዩት። በአጠቃላይ ማለት የሚቻለው በዚህ አንድ ሳምንት ውስጥ በእንግሊዝ በደረሰው ቀውስ የሀገሪቱን ገጽታ የሚያጎድፍ እነ ናይጄሪያ፣ ማሌዥያ፣ አውስትራሊያ የመሳሰሉ ሀገሮች ወደ እንግሊዝ ዜጎቻቸው ሲንቀሳቀሱ ከፍተኛ ጥንቃቄ እንዲያደርጉ እና ባሉበት አካባቢ በጥንቃቄ እንዲቆዩ የሚያሳስብ መልእክት ማስተላለፋቸውም ይታወቃል። እንግዲህ እነዚህ ነገሮች ተዳምረው ለአገሪቱ ገጽታ ጥሩ እንዳልሆነ ከግምት በማስገባት ጠቅላይ ሚኒስትሩ ከመጀመሪያው ቀን ጀምሮ ልዩ ትኩረት ሰጥተው ነበር ይህንን ቀውስ የተከታተሉት። ወንጀሉ እንደተፈጸመ ወዲያው መግለጫ ሰጥተዋል፣ ሀዘናቸውን ገልጸዋል። በማግስቱም ሄደው የአበባ ጉንጉን አኑረዋል። እንግዲህ ተቃውሞ እሳቸው የአበባ ጉንጉን ለማሳረፍ ከሄዱበት ሰዓት ጀምሮ እንደነበረ ነው መረጃዎች የሚያሳዩት። በማግስቱ ማታ ህፃናቱን ለማሰብ በተደረገው የሻማ ማብራት ስነስርዓት ጀምሮ እንግዲህ ለአንድ ሳምንት የቆየ እንግሊዝን የናጣት፣ በርካቶች ቢዝነሶቻቸውን እስከ ትላንት ማምሻው ድረስ የዘጉበት፣ ዛሬ በተወሰነ ደረጃ ፖሊስም ባወጣው መረጃ ጠቅላይ ሚኒስትሩም አሁን ማዕከላዊ ሰሜን አካባቢዎች በመሄድ መስጊዶችን የመጎብኘት እና የተለያዩ የህብረተሰብ ክፍሎችን ሲያናግሩ ቆይተው አሁን ያለው ሁኔታ የተረጋጋ ይመስላል። ይሁን እንጂ በንቃት ጉዳዩን በመከታተል ሀገራችንን ወደ ነበረችበት የመመለስ፣ በህዝቦች መካከል ያለውን መቀራረብ እንዳይሸረሸር የማድረግ ኃላፊነት አለብን። ወንጀለኞችን በተጀመረው መልኩ በፍጥነት ወደ ፍርድ ቤት እያቀረቡ እርምጃ እንዲወሰድባቸው ማድረግ ያስፈልጋል በሚል ጥብቅ ትዕዛዝ አስተላልፈዋል። እንግዲህ ከዜናዎቹ መረዳት እንደሚቻለው ዛሬ ማምሻውንም ኮብራ የሚባለውን የአስቸኳይ ጊዜ ስብሰባም ከጸጥታ ኃይሉና ከሚመለከታቸው ከፍተኛ ሚኒስትሮች ጋር እንደሚያደርጉ ይጠበቃል። ሶስተኛው ርዕሰ ጉዳይ ትንሽ አስገራሚ ነው። ዩክሬን በራሽያ ላይ ወረራ እንደፈጸመችባት መረጃዎች፣ ትላንት የወጡ መረጃዎች፣ ዛሬም ጠዋት የወጡ መረጃዎች የሚያሳዩት ይሄንን ነው። በሰሜን ምዕራብ ራሻ የምትገኘውን ኩርስን የምትባለውን ከተማ ከ5 እስከ 10 ኪሎ ሜትር የሚደርስ ርቀት ላይ በታንክ እና እስከ 1000 በሚደርስ ወታደር ወረራ ዩክሬን እንደፈጸመች መረጃዎች ያሳያሉ። ዩክሬን እኔ ወረራውን ፈጽሜያለሁ ብላ እስካሁን መግለጫ አላወጣችም። ትላንት ማታ ጠቅላይ ሚኒስትር፣ ማነው፣ ፕሬዚደንት ዘለንስኪም የጦር መረጃዎችን የሚያወጡት ኃላፊም ይሄንን በተመለከተ ምንም የሰጡት አስተያየት የለም። የአሜሪካ የዋይት ሀውስ የጸጥታ ምክር ቤት ቃል አቀባይም የሰጠናቸውን መሳሪያዎች ማነው ራሽያ ውስጥ ለሚፈጸም ማንኛውም አይነት ጥቃት ራስን ለመከላከል ካልሆነ በስተቀር እንዳይጠቀሙ የያዝነው አቋም እንደተጠበቀ ነው። እኛ ስለዚህ ጥቃት የምናውቀው ነገር የለንም በሚል ገልጸዋል። ፑቲን ባወጡት መረጃ ግን ይሄ ለዚህ የጸብ አጫሪነት ተገቢውን ምላሽ እንሰጣለን በሚል ዝተዋል። የመከላከያ ሚኒስትሮቹ ኃላፊ እንደገለጹት ራሽያ ወረራው ከተፈጸመ በኋላ በገቡት የዩክሬን ታንኮች እና ወታደሮች ላይ በከፍተኛ በከባድ ተተኳሽ መሳሪያዎች እና በአውሮፕላን ጥቃት እንደፈጸመች እና ታንኮችን እና ከ100 እስከ 200 የሚገመቱ ወታደሮች መግደል እንደቻለች ጠቅሰዋል እንጂ በቴሌግራም እና አንዳንድ ሌሎች መረጃዎች ላይ የሚወጡ መረጃዎች እንደሚያሳዩት still በከተማው ይሄ ጥቃት በተሰነዘረበት ከተማ still ውጊያዎች እንደሚካሄዱ እና ሰዎችም ከአካባቢያቸው ተፈናቅለው እንደለቀቁ ነው መረጃዎች የሚያሳዩት። ለዛሬው የያዝናቸው የዓለም አቀፍ ዜናዎቻችን እነዚህ ነበሩ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ዝግጅት እስከምንገናኝ ጤና ይስጥልን።